ለጌታ ይሁን። የእግዚአብሔርን ቃል እንማራለን። የእግዚአብሔር መንፈስ ግን አለ በመካከላችን። እሱ ነገርን ሁሉ ሙሉ ያደርጋል። ክብር ለጌታ ይሁን። በዘፍጥረት መጽሐፍ ምዕራፍ 12 ላይ እናወጣና ዛሬ እግዚአብሔርን ቃል እንካፈላለን። ይቅርታ፣ 16 ላይ እናወጣና አነባለሁ። በአጭሩ ነው ማነበው፣ መጽሐፍ ታሪኩን ስለምታውቁት። የአብርሃም ሚስት ሶራ ልጆች አልወለደችም ነበር። እርሷም አጋር የምትባል ግብፃዊት አገልጋይ ነበረቻት። አብርሃምንም እግዚአብሔር ልጅ እንዳልወልድ አድርጎኛል፣ ምናልባት በእርሷ በኩል ልጆች አገኝ እንደሆን ሄደህ አገልጋዬ ጋር ተኛ አለችው። አብርሃምም ሶራ ባለችው ተስማማ። ይበቃናል። ይሄ በዚህ ማታ እንድንነጋገር የምፈልግበት ሀሳብ የምርጫና የውሳኔን ጉዳይ በተመለከተ ነው። የሰዎች የዕለት ተዕለት እንቅስቃሴ በአጠቃላይ በምርጫና በውሳኔ የተሞላ ነው። እንደምታውቁት ምርጫና ውሳኔ የሕይወታችን ዋነኛ ጉዳይ ነው። ዛሬ ከእንቅልፋችን ስንነሳ የምንለብሰውን፣ የምንሰራውን፣ የምንገኝበትን፣ የምናገኘውን ሰው፣ እያንዳንዱን ጉዳያችንን በተመለከተ መርጠናል። ከዛ ከምርጫው ቀጥሎ ደግሞ ወስነናል። ሰው ሕይወቱ በአጠቃላይ በምርጫና በውሳኔ ድርና ማግ የተቀናጀ የተሰራ ነው። ማንም ሰው አልወስንም ሊል አይችልም። ማንም ሰው አልመርጥም ሊል አይችልም። ምክንያቱም አለመምረጥ በራሱ መምረጥ ስለሆነ፣ ባትመርጡ መርጣችኋል፣ በሌላኛው by default መርጣችኋል ማለት ስለሆነ ማለት ነው። ለምሳሌ ለመለወጥ ካልወሰናችሁ እንዳለ ለመቀጠልና ለመሞት ወስናችኋል ማለት ነው። ለመነሳት ካልወሰናችሁ ወድቃችሁ ለመቅረት ወስናችኋል ማለት ነው። አዲስን የህይወት ምዕራፍ ለመጀመር ካልወሰናችሁ በአሮጌው የህይወት ልምምድና ስርዓት በዛው ቀጥላችሁ ህይወታችሁን ለመጨረስ ወስናችኋል። ትልቅ ነገር ላይ ለመድረስ ካልወሰናችሁ ትንሽ ሆናችሁ ለመሞት ወስናችኋል ማለት ነው። ስለዚህ አለመወሰን በራሱ መወሰን ስለሆነ ማንም ሰው ከምርጫና ከውሳኔ ነፃ ሊወጣ አይችልም። በነገራችን ላይ ሰውን ከፍም ዝቅም የሚያደርገው ልብሱ አይደለም። ሰውን ከፍም ዝቅም የሚያደርገው ትምህርቱ አይደለም። ምርጫውና ውሳኔው ነው። የሰው ምርጫ፣ የሰው ውሳኔው የሰውን ደረጃ ይወስነዋል። ሰዎች ተባብረው ትንሽ ሊያደርጉ አይችሉም። ሰዎች ተስማምተው ሊያቆሙ አይችሉም። ስለዚህ በህይወታችሁ በጣም ልታስቡበት የሚገባ ነገር ቢኖር የምርጫና የውሳኔ ጉዳይ ነው። ዛሬ ደግሞ አርብ ስለሆነ፣ በእኛ ሀገር ደግሞ አርብ አርብ ጾም ስለሆነ የጾም ትምህርት ነው የምንማረው። ማለት serious ነገር ነው የምንማረው። ነገ ከነገ ወዲያ ደግሞ የፍስክ ቅዳሜና እሑድ ስለሆነ ደግሞ ቅቤ ያለው ነገር ትንሽ እንትን እንላለን። እና በአንድ ወቅት አንድ ሰው፣ አንድ ጀልባ የሚቀዝፍ ሰው ነበር እና ጓደኛው የሀገሩ ምክትል ማን ነው ጠቅላይ ሚኒስትር ሆነ። ንጉሱ አለ፣ ከንጉሱ ቀጥሎ ያለ ሰው ሆነ እና ይሄ ሰውዬ በጣም የሚጠይቀው ጥያቄ አለ ሁል ጊዜ፣ እሱ ከኔ በምን ስለተለየ ነው? እኔ ከዚህ ከውሃ ጋር ስታገል፣ እንደዚህ ስለፋ፣ እንዲህ ከጀልባ ጋር ስታገል እሱ ምን ስለሆነ ነው ጠቅላይ ሚኒስትር የሆነው? አብሮ አደጌ ነው፣ ጓደኛዬ ነው፣ አውቀዋለሁ፣ ከልጅነት አንድ ላይ ነው የተማርነው ብሎ ሁሌ ያስባል። እና አንድ ቀን ንጉሱ ካቢኔዎቹን ይዞ ለስብሰባ ከባህሩ ወዲያ ማዶ መሄድ ፈለገና የዛን ሰውዬ ጀልባ ይጠቀማል፣ ታንኳ ይጠቀማል። እና ካቢኔዎቹን ይዘው በካቢኔዎቹ መካከል ጠቅላይ ሚኒስተሩም አለ። Then መጓዝ ጀመሩ ማለት ነው። በጉዞ ላይ ንጉሱ understand ያደረገው ነገር አለ፣ የተረዳው ነገር አለ። ከዚህ ከጀልባ ከሚቀዝፈው ሰው አይን ላይ በደንብ ተረድቷል። ማለት አሁን ያልኳችሁን እሱ ከኔ በምን ስለሚሻል ነው እንደዚህ ጠቅላይ ሚኒስትር ሊሆን የቻለው የሚል ጥያቄ ነበረው። እና ብቻ ሄዱ፣ ቀኑ ሙሉ ስብሰባ አደረጉ። ማታ እሳት እያነደዱ campfire ምናምን እያደረጉ እያለ አንድ ጩኸት ተሰማ። ይህን ጩኸት በተመለከተ እንዲያጣራ ይህን ባለጀልባ ሂድና አጣርተና ጩኸቱ ምንድን ነው አለው። ሄደ እና ትንሽ ቆይቶ አጣርቶ መጣ። ጩኸቱ አለ አንዲት የቤት ድመት ልትወልድ ስትል ነው፣ አንዲት ድመት ልትወልድ ስትል የጮኸችው ጩኸት ነው አለ። ድመቷ የቤት ነች የዱር ድመት ነች አለው። ቆይ አጣርቼ ልምጣ አለውና ሄዶ አጣርቶ መጣና የቤት ድመት ነች አለው። ስንት ወለደች አለው። ቆይ አንዴ አረጋግጬ አጣርቼ፣ ማረጋገጥ ማጣራት ጥሩ ነው። አረጋግጬ አጣርቼ ልምጣ አለ። ሄደ አረጋግጦ መጣ። አራት ወለደች አለው። ምን አይነት ቀለም ወለደች አለው። ቆይ አረጋግጬ ልምጣ አለው። ሄደ አረጋግጦ መጣ። ሁለት ጥቁር ሁለት ነጭ ወለደች አለው። ምን አይነት ነው የእሷ ቀለም፣ የድመቷ ቀለም አለው። አንዴ አረጋግጬ ልምጣ ብሎ ሄደ አረጋግጦ መጣ። ጥቁር በነጭ ነች አለው። ምን አደረክላት አለው። ምን አደረክላት አለው። ከዛ ቆይ አንድ ነገር አድርጌላት ልምጣ ብሎ ሊሄድ ሲል አስቆመውና ጠቅላይ ሚኒስትሩን ጠርቶ ሂድና የቅድሙ ጩኸት ምን እንደሆነ አጣርተና ብሎ አለው። ሄደ፣ ትንሽ ቆየ፣ አረጋግጦ መጣ።
ከዛ ንጉሥ አለ፣ አንዲት የቤት ድመት ልትወልድ ስትል የጮኸችው ጩኸት ሲሆን ድመቷ አራት ትወልዳለች። ቀለሟ ጥቁር በነጭ ነው የወለደችው፣ ሁለት ነጭ ሁለት ጥቁር ነው። አውሬ እንዳይተናኮላት አጥር አድርገንላታል፣ ለልጆቿ ወተት አዘጋጅተናል ብሎ አለው። አየህ አለው፣ አንተ 40 ጊዜ ስትመላለስ ያላየኸውን፣ ያልወሰንከውን፣ ያላደረግከውን እሱ በአንድ ጉዞ በአንድ መሄድ አደረገው አለው። ዋናው ጉዳይ አንድ ነገር ላይ ጊዜ መጨረስ፣ ጫማ መጨረስ፣ ዘመን መጨረስ፣ ጉልበት መጨረስ ሳይሆን ለህይወት ያላችሁ አተያይ ከጓደኞቻችሁ ጋር ያለውን የህይወት ልዩነት ያመጣል። ለምሳሌ ካናዳ መታችሁ ትኖራላችሁ ማለት በቃ እናንተ ያልፍላችኋል፣ ይሳካላችኋል ማለት አይደለም። ምክንያቱም ካናዳ ማን ነው በሰሜን አሜሪካ በየጎዳናው በየምናምኑ ስር የወደቁትን ስትመለከቱ እዚህ ሀገር መታል የኖርክ ነው ማለት ያልፍልሃል፣ ትቀየራለህ፣ ትለወጣለህ ማለት አይደለም። ከዛ ጸልየን እዚህ አምጥተናችኋል። ከአሁን በኋላ ጸልየን ወዴትም አንወስዳችሁም። ወደዚህ አንታርክቲካ ነው፣ አለበለዚያ ወደ ቤት ነው የምትመለሱት። በቃ አለቀ። የሚያዋጣችሁ እዚህ እንደሚገባ ትኖሩ ዘንድ እግዚአብሔር አይኖቻችሁን እንዲከፍትላችሁ መጸለይ ነው። እስቲ አሜን በሉ። ዝም ብላችሁ 1 ዓመት፣ 2 ዓመት፣ 3 ዓመት ቁጥር ከመቁጠር ዝም ብሎ ከመመላለስ ማለት ነው። መቼም እዚህ ስትደርሱ ብዙ ነገር መርጣችኋል። ጓደኛችሁ መርጣችኋል፣ ትዳር አጋራችሁ መርጣችኋል፣ የትምህርት ሁኔታችሁን ብቻ ብዙ ነገራችሁ መርጣችኋል። ያልመረጣችሁት ከየትኛው ቤተሰብ እንደምትወለዱ ብቻ ነው። ከየትኛው ቤተሰብ እንደተወለዳችሁ አልመረጣችሁም። ከዛ በኋላ ያለው ጉዳይ ግን እድሜያችሁ ለአቅመ አዳም ሲደርስ፣ ለአቅመ ሔዋን ሲደርስ ብዙ ነገሮቻችሁን እየመረጣችሁ ነው የመጣችሁት። ስለዚህ ወዳጆቼ የምርጫና የውሳኔ ጉዳይ በጣም መሰረታዊ ነገር እንደሆነ እንድታቁ እንድታስቡ በደንብ እፈልጋለሁ። እኔ በልጅነቴ በጣም hard worker ነኝ፣ አሁንም hard worker ነኝ። ዶሮዎች አረባ ነበር እና ለዶሮዎቼ አንድ ጊዜ ስንዴና አሸዋ ቀላቅዬ ሰጠኋቸው። ዶሮዎቼ ግን በጣም ሊቅ ረቂቅ ምጡቅ ስለነበሩ በጣም አዋቂ ከመሆናቸው የተነሳ ስንዴውን ብቻ ነው መርጠው የበሉት። ምን ላወራ ፈልጌ ነው? መቼም እኛ ከዶሮ ያነስን አይደለንም። ለህይወታችን የሚጠቅመንን፣ ለመንፈሳዊ ነገራችን የሚጠቅመንን፣ ለቤታችን ለትዳራችን የሚጠቅመንን ነገር ምን እንደሆነ መምረጥና እንዴት እንደሆነ መወሰን እንዳለብን የእግዚአብሔር ቃል በደንብ አድርጎ ይነግረናል፣ ያስተምረናል። በጣም ብዙ ሰዎች በልጅነታቸው አይሮፕላን አብራሪ መሆን ፈልገው አሁን ሎተሪ አዟሪ የሆኑ ብዙ ሰዎች አሉ። ፓስተር መሆን ፈልገው ዳስተር የሆኑ በጣም ብዙ ሰዎች አሉ። ትፈልጋለህ ማለት ትሆናለህ ማለት አይደለም። ለምትፈልገው ለዛ ነገር ተገቢውን ዋጋ እስካልከፈልክ ድረስ ማለት ነው። ህይወት ደግሞ ታውቃላችሁ ልክ እንደ ምግብ ቤት ሜኑ ነች። ብዙ አማራጭ አላት፣ ብዙ ምርጫ አላት። ዓለምም ሰይጣንም ደግሞ በጣም ብዙ ምርጫ ፊት ለፊታችሁ አስቀምጦላችሁ ነው እና ይሄ ጉዳይ በዋነኛነት ልታስቡት ይገባል። ማለት ምርጫችሁንና ውሳኔያችሁን በተመለከተ እግዚአብሔር በዚህ ማታ ሊነግራችሁ ሊያስተምራችሁ የፈለገበት ጉዳይ ስለ ምርጫችሁና ስለ ውሳኔያችሁ ነው። አሁን ያነበብኩላችሁ ቃል እንግዲህ በትልቅ ቤተሰብ ውስጥ የሆነ ጉዳይ ነው። ቤተሰቡ የአብርሃም ቤተሰብ ነው። እዚህ ጋር የምትመለከቱት ስለ ሶራ እና ስለ አብርሃም ነው። እግዚአብሔር ለአብርሃም የገባለት ሰባት element ያለው covenant አለ። እንደሚባርከው ነግሮታል። እንደ ምድር አሸዋ እንደ ሰማይ ከዋክብት እንደሚያበዛው ነግሮታል። ለበረከት እንደሚያደርገው ነግሮታል። እና እግዚአብሔር የገባለትን ተስፋ 1 ዓመት፣ 2 ዓመት፣ 3 ዓመት፣ 4 ዓመት እያለ ስለቆየ ከዚህ ቀጥሎ ሰዎቹ የራሳቸውን መንገድ ለመሄድ ሲንቀሳቀሱ ትመለከታላችሁ። ብዙዎቻችን እንደገና እድል ቢሰጠን ይሄን ነገር ባላደረግኩ ኖሮ የምንላቸው ብዙ ጉዳዮች አሉ። እኔ ይሄን ባላደረግኩ፣ ይሄን ባልወሰንኩኝ ብዬ የምላቸው ብዙ ነገሮች አሉ። በተለይም ደግሞ ታውቃላችሁ በእድሜ እየጨመራችሁ ስትመጡ በጣም ትክክል የመሰሉ ነገሮች ጊዜ ከሄደባቸው በኋላ ልክ እንዳልነበሩ ቆም ብለን እናስተውላለን፣ እንረዳለን። ደስ የሚለው በደንብ እየሰማችሁኝ እንደሆነ መንፈስ ቅዱስም ሊያስረዳችሁ በመካከላችን ስላለ ደስ ይለኛል። ሰዎች ለምንድን ነው የተሳሳተ ውሳኔ የተሳሳተ ምርጫ የምንመርጠው? ወደ አብርሃም ቤት እመጣላችኋለሁ። የምንመርጠው ለምንድን ነው የተሳሳተ ውሳኔ የምንወስነው ብለን ስንነሳ የተሳሳተ ውሳኔ ምክንያቶች አሉ፣ ወይም የውሳኔ ውድቀት ምክንያቶች አሉ። የውሳኔ ውድቀት ምክንያቶች አሉ። በህይወታችን፣ በትዳራችን፣ በአገልግሎታችን፣ በስራችን፣ በጓደኝነታችን፣ በብዙ ጉዳዮች የተሳሳተ ውሳኔ የምንወስንባቸው ምክንያቶች አሉ። እሱን እግዚአብሔር ቃል ላይ ቆሜ ያሳያችኋለሁ። ለምሳሌ የመጀመሪያው የተሳሳተ ውሳኔ ወይም ደግሞ የውሳኔ ውድቀት ምክንያት ምንድን ነው? የምትጽፉ ሰዎች መልእክት ሀሳቤ የውሳኔ ውድቀት ምክንያቶች የሚል ነው። የውሳኔ ውድቀት ምክንያት አንደኛው ምንድን ነው ብላችሁ ካላችሁ ቀላሉን መወሰን ነው። ቀላሉን መወሰን ነው የመጀመሪያው ነገር ማለት ነው። ወዳጆቼ አሁን ባነበብኩላችሁ የእግዚአብሔር ቃል መሰረት አድርጋችሁ አንድ ጥያቄ ልጠይቃችሁ። ለመውለድ ከሳራ ከመውለድ ከአጋር መውለድ በጣም ቀላል ምርጫ ነው። ከሳራ ከመውለድ ከአጋር መውለድ ቀላል ነው። ለምሳሌ ከአጋር ለመውለድ አጋር ጋር መግባት ብቻ በቂ ነው። ከሳራ መውለድ እምነት ይጠይቃል፣ መታዘዝ ይጠይቃል፣ ጽናት ይጠይቃል፣ ብርታት ይጠይቃል፣ እውነተኛ መሆን ይጠይቃል፣ መጠበቅ ይጠይቃል። ከሳራ መውለድ ዝም ብሎ ጉዳይ አይደለም። መጸለይ ይፈልጋል፣ መታገስ ይጠይቃል፣ ማመን ይጠይቃል፣ መጽናት ይጠይቃል። ከአጋር መውለድ ግን መግባት ብቻ ነው የሚጠይቀው። I miss you, I kiss you ማለት ብቻ ነው የሚጠይቀው። ከሳራ መውለድ እምነት ይጠይቃል፣ መታዘዝ ይጠይቃል። አሁን ብዙዎቻችን ስንመርጥ ቀላሉ ምርጫ ነው የምንመርጠው። እምነት የማይጠይቀውን፣ ትዕግስት የማይጠይቀውን፣ ጽናት የማይጠይቀውን፣ መታዘዝ የማይጠይቀውን ምርጫ ነው የምንመርጠው። ወዳጆቼ፣ ያማረ ፍጻሜ ያለው ደግሞ በቀላሉ ምርጫችን ውስጥ ሳይሆን እንደ ቃሉ በሆነው ምርጫችን ውስጥ ነው። ብዙ ጊዜ great destiny የሚኖራቸው ሰዎች እንደ እግዚአብሔር ቃል የመረጡ ሰዎች ናቸው እንጂ ቀላሉን የመረጡ ሰዎች አይደሉም። ብዙ ጊዜ ቀላል ብላችሁ የምትመርጧቸው ምርጫዎች ዋጋ ያስከፍላችኋል። እኛ ሰዎች በመንገዱ ሄደን ሳይሆን በአቋራጭ ሄደን ነው አንድ ነገር ማምጣት የምንፈልገው። ወዳጆቼ፣ እግዚአብሔር የማናችንንም ሕይወት በውጤታችን አይመዝንም። ውጤቱን ባመጣንበት መንገድ ነው የሚመዝነው። እግዚአብሔር በመኪናችን አይመዝነንም፣ በልብሳችን አይመዝነንም፣ በታዋቂነታችን አይመዝነንም፣ እጃችን ላይ ባለው ብር አይመዝነንም። የኛ ልዩነት ውጤታችን ሳይሆን ውጤታችንን ያገኘንበት መንገዳችን ነው። በጣም ልትደሰቱበት የሚገባ፣ እግዚአብሔር በጣም የሚኮራበት ነገር ቢኖር እሱን ነው። አሁን በጣም ብዙ ወጣት፣ ብዙ ቤተሰብ፣ ብዙ እናትና አባት እምነት የማይጠይቀውን፣ መታዘዝ የማይጠይቀውን፣ ትዕግስት የማይጠይቀውን፣ ጽናት የማይጠይቀውን ምርጫ ነው የሚመርጠው፣ ውሳኔ ነው የሚወስነው። ለምሳሌ ሁለት ሰዎች በትዳር ለመቀጠል እምነት ይጠይቃቸዋል፣ ጽናት ይጠይቃቸዋል፣ መታዘዝ ይጠይቃቸዋል፣ ego ን ይሄ አጉል ኩራትን ማስወገድ ይጠይቃቸዋል። ግን ከዛ ቀጥሎ ያለውን ሁኔታ ስትመለከቱት በጣም ቀላሉ ምርጫ time freedom፣ financial freedom፣ ብዙ freedom የሚያገኙበት የሚመስላቸው ትዳራቸው ማፍረስ ይሆናል። ሁልጊዜ አንድ ማስታወሻ ልነግራችሁ እፈልጋለሁ። ኤድመንተን ድረስ ከመጣው ምናልባት ሁለት ሶስት ሰዎች፣ አራት ሰዎች ከሰማችሁኝ፣ በዘመናችሁ ምንም አይነት ነገር ስትወስኑ ቀላል ስለሆነ እንዳትወስኑ። እንደ ቃሉ ስለሆነ ነው መወሰን ያለባችሁ። እምነት ቢጠይቅም፣ መታዘዝ ቢጠይቅም፣ ጽናት ቢጠይቅም፣ ዋጋ ቢያስከፍላችሁም ወዳጆቼ፣ አቋራጮቻችን የሚወልዱልን የራያችንን ወጊ እስማኤልን ነው። በአቋራጭ ሄደን ከምናገኘው ልምላሜ ይልቅ በንዳዱ በረሃ ሄደን የምንቀበለው የእግዚአብሔር እውነት ይበልጣል። እስቲ በደንብ አሜን በሉ። የእግዚአብሔር እውነት ይበልጣል። እውነቴን ነው የምነግራችሁ። እግዚአብሔር ከአጭሩ መንገድ ይልቅ በረጅሙ መንገድ የሚመራን ሊሰራብን የሚፈልገው ነገር እንዳለ ሁሉ ሊሰራንም ስለሚፈልግ ነው። እግዚአብሔር በእኛ ከመስራቱ በላይ ዋና ቁም ነገሩ እኛን መስራቱ ነው። እግዚአብሔር በእኛ ከመስራቱ ይልቅ እኛን መስራቱ ቁም ነገሩም ትርፉም ነው። ስለዚህ በደንብ እንድታውቁ የምፈልገው በጣም ብዙ ሰው የተሳሳተ ምርጫ፣ የተሳሳተ ውሳኔ የሚወስነው እንደ ቃሉ ሳይሆን ቀላሉ ምርጫ፣ ቀላሉን ውሳኔ ስለሚወስን ነው። ሲያየው ቀላል ነው። ሲያየው ደስ ይላል። በጣም ሲያየው በቀላሉ ሊያደርገው የሚችለው፣ በቀላሉ ሊይዘው የሚችለው እንደሆነ ያስባል። ከዛስ በኋላ መጽሐፉን ዝቅ ብላችሁ ስታነቡት እንደዚህ ይላል። ስለ እስማኤል ሲናገር እንደዚህ ይላል። ታውቃላችሁ፣ በአጋርና በሳራ መካከል የተፈጠረው ነገር ሲናገር አረገዘች፣ ናቀቻት ይላል መጽሐፍ። ናቀችኝ አለች፣ complain አደረገች። ከዛም አጋር ወጣች። ታውቃላችሁ፣ መልአኩ በምድረ በዳ ያለውን ይሄ በዘመኑ ሁሉ ከወንድሙ ጋር እየተዋጋ፣ ከወንድሞቹ ጋር እየተዋጋ ይኖራል። ያገኘው ላይ እጁን ያነሳል፣ ያኛውም ሰው እሱ ላይ እጅ ያነሳል። የጦርነት ሰው ይሆናል። ወዳጆቼ፣ ቀላል ነው ብላችሁ የምትመርጡት ምርጫ፣ ቀላል ነው ብላችሁ የምትወስኑት ውሳኔ ለአንድ ሰሞን፣ ለሁለት ሰሞን፣ ለሶስት ሰሞን ሳይሆን lifetime ዋጋ ያስከፍላችኋል። የህይወት ዘመን ነው ዋጋ፣ የህይወት ዘመን ነው የሚያስለቅሳችሁ። ስለዚህ የሚሻላችሁ ጸሎት ያለበት ውሳኔ ነው። እምነት ያለበት ውሳኔ ነው። ቀላሉ ውሳኔ አይደለም። ትዕግስት ያለበት ውሳኔ ነው። ቢያምም እሱ ነው የሚሻለው። ለምሳሌ ብዙዎቻችሁ በእግዚአብሔር ቤት ውስጥ ከማገልገልና ከመገልገል ይልቅ ጥግ ላይ ሆኖ እኔ ከማንም አልነካካም ብላችሁ መቀመጥ ነው የሚያስደስታችሁ። ቀላል ነው እሱ። Hello፣ አቤት፣ እኔ ከማንም አልነካካም፣ አርፌ ነው መኖር የምፈልገው ምናምን ብላችሁ ማለት ምን ማለት ነው? ያው መኪናችሁን ይዛችሁ፣ ሚስትና ልጆቻችሁን ይዛችሁ መታችሁ የሆነ ቦታ፣ ከዛ ስራ ሰጥታችሁ፣ ካልፈለጋችሁ ማስተያየት ሰጥታችሁ ምናምን ብላችሁ ወደ ቤት መሄድ ነው የሚቀላችሁ። በቤተ ክርስቲያን ውስጥ ማገልገል ምን አትፈልጉም፣ ከባድ ነው። በቤተ ክርስቲያን ውስጥ ማገልገል፣ መገልገል፣ submit ማድረግ ምናምን። ለምሳሌ ልንገራችሁ፣ እኔ እዚህ ሀገር መጥቼ 3 ቀን ነው ፕሮግራም ማድረገው። ከኔ ይልቅ የሚጠቅማችሁ እዚህ ያለ አገልጋይ፣ እዚህ ያለ ቤተ ክርስቲያን፣ እዚህ ያሉ ቤተ ክርስቲያን፣ እዚህ ያሉ የቤተ ክርስቲያን መሪዎች፣ እዚህ ያሉ አብያተ ክርስቲያናት ነው ለእናንተ የሚጠቅሟችሁ። ይሰማል። ለምሳሌ መጽሐፍ ቅዱስ እንደዚህ ይላል፣ በቀረውስ በጌታና በኃይሉ ችሎት የበረታችሁ ሁኑ ይልና መጋደላችን ከደምና ከስጋ ጋር አይደለም ይላል። ከደምና ከስጋ ጋር አይደለም ማለት ጠላታችን ሟች አይደለም ማለት ነው። ከደምና ከስጋ ጋር አይደለም ማለት የሰው ጠላት የለንም ብቻ ማለት አይደለም። ጠላታችን ሟች አይደለም። ምን ማለት ነው? ውጊያው serious ነው። ወይ ኢየሱስ እስኪመጣ ወይ እናንተ ወደ ጌታ እስክትሄዱ ድረስ መንፈሳዊ ውጊያ serious ነው። ሰይጣን በሳምንት አንድ ቀን አይደለም የሚዋጋችሁ። ሰይጣን በሳምንት 7 ቀን፣ በወር 30 ቀን፣ በዓመት 365 ቀን ይዋጋችኋል። እና ከዛ ቀጥሎ ጳውሎስ ሲናገር እንደዚህ ይላል፣ ውጊያችን አየሩ ላይ ካለው ይልና አለቅነት፣ ስልጣናት፣ ጌትነት፣ ኃይላት ጋር ብሎ ይናገራል። ምን ማለት ነው? መዋቅራዊ ነው፣ structural ነው። መንፈሳዊ ውጊያ structural ነው፣ እንዲህ በተናጠል አይደለም። ስለዚህ ይህን structural ውጊያ፣ መዋቅራዊ ውጊያ በተናጠል አትችሉትም። በቤተ ክርስቲያን መሆን የሚያዋጣችሁ በቤተ ክርስቲያን መሆን protection ም provision ም ስላለበት ነው። የገሃነም ደጅ የማይቋቋማት ቤተ ክርስቲያንን እንጂ ግለሰቦችን አይደለም። ሰይጣን ከቤተ ክርስቲያን እንድትወጡ የሚፈልግበት ምክንያት ለምንድን ነው? ለጥቃት ምቹ እንድትሆኑለት ስለሚፈልግ ነው። በቤተ ክርስቲያን ውስጥ እንዳትኖሩ ይፈልጋል። ለምን? አሁን በጣም ቀላል ምርጫ ነው የምትመርጡት። ቀላሉ ምርጫ እቤት ሆኖ፣ ቀላሉ ምርጫ በዩቲዩብ፣ ቀላሉ ምርጫ የሆነ ቦታ፣ እንደዚህ አይነት ነገር የለም። ወዳጆቼ፣ ከመታወቅ የሚያልፈውን የፍቅሩን ባለጠግነት ታውቁ ዘንድ ወርዱን፣ ስፋቱን፣ ጥልቀቱን የሚለው የክርስቶስ ፍቅር የሚታወቀው በዩቲዩብ አይታወቅም፣ በቴሌቪዥን አይታወቅም። በወንድሞች ህብረት መካከል ነው የሚታወቀው። በእህቶችና በወንድሞች ህብረት መካከል ነው የሚታወቀው። ለምንድን ነው በቤተ ክርስቲያን የምሆነው? አልጋ በአልጋ ስለሆነ አይደለም፣ ምቹ ስለሆነ አይደለም። እዛ ውስጥ ግን protection ስላለ ነው። የገሃነም ደጅ የማይቋቋመው ግለሰብን አይደለም፣ ቤተ ክርስቲያንን ነው። ሰው ታዋቂ ሊሆን ይችላል፣ አዋቂ ሊሆን ይችላል፣ በጣም ምናምን እሱ የጸጋ ስጦታ ሊኖራችሁ ይችላል። የገሃነም ደጅ ግን ለግለሰቦች አይደለም authority ው፣ ለአካል። ኢየሱስም ሲመጣ የሚወስደው አካሉን እንጂ ግለሰቦችን አይደለም። አሁን ለምንድን ነው ይሄን የምነግራችሁ? ምንም ነገር ስትመርጡ፣ እዚህ ውስጥ ያላችሁ ወጣቶች ተቀምጠው ይሄን ነገርን ባወራ ደስ የሚለኝ፣ ሌሎችም ሁለት ጸጉር ያበቀላችሁም ሰዎች፣ እድሜ የገፋችሁም ሰዎች፣ አሁን አሁን በጣም የሚያስቅ ጎረምሳ የማይወስነውን ውሳኔ የምትወስኑ ሰዎች አላችሁ። ኖራችሁ ኖራችሁ እንደ አዲስ የፈነዳችሁ ሰዎች፣ እንደ አዲስ ያደረጋችሁ ሰዎች አላችሁ። እውነቴን እኮ ነው የምነግርህ። ሲወስኑ የሚወስኑት እምነት የማይጠይቅ፣ መታዘዝ የማይጠይቅ፣ ጽናት የማይጠይቅ፣ ትዕግስት የማይጠይቅ፣ ዋጋ መክፈል የማይጠይቀውን ነገር ነው የሚወስኑት። ውጤቱን ትፈልጋላችሁ፣ ውጤቱ የሚገኝበትን መንገድ ግን አትፈልጉም። አሁን ብዙ ሰው A ማምጣት ይፈልጋል፣ ተማሪ ነው፣ ማጥናት ግን አይፈልግም። ሀብታም መሆን ይፈልጋል፣ መስጠት ግን አይፈልግም። የይቅርታ ሰው መባል ይፈልጋል፣ የፍቅር ሰው መባል ይፈልጋል፣ ይቅርታ ማድረግ ግን አይፈልግም። ልጅ መውለድ ፈልጎ ምጥ የማይፈልግ ሰው እንዴት ልጅ ሊወልድ ይችላል? እንዴት ጀነራል ያለ ጠባሳ ጀነራል ሊሆን ይችላል? ከመጣሁ እዚህ ሀገር ሊጠቅማችሁ የሚችል ነገር ነግሬያችሁ ካልሄድኩኝ እናንተ ሳትሆኑ እኔ ራሴ የምታዘበው። የሚያዋጣችሁ እንደ እግዚአብሔር ቃል የሆነው ምርጫ እንጂ ቀላሉ ምርጫ አይደለም። ከባድም ቢሆን። አቤት፣ እስቲ አሜን በሉ። አውቃለሁ መጠበቅ ከባድ ነው። አሁን በዚህ ቦታ ወዳጆቼ ሳራ ነገሯን አሳልፋ ከሰጠች በኋላ ነው እንደገና መቆጨት የጀመረችው። ነገሯን አሳልፋ ሰጠች። እግዚአብሔር የሰጣትን blessing፣ እግዚአብሔር የሰጣትን covenant፣ እግዚአብሔር በሰጣት ነገር ውስጥ ሶስተኛ ሰው አስገባች። ከዛ በኋላ የሆነው ነገር የምታውቁት ነው። እናንተ ስታነቡት በደንብ ትረዳላችሁ ወዳጆቼ። ስትወስኑ፣ ምንም ስትመርጡ ደስ ይላል ብላችሁ እንዳትወስኑ፣ ቀላል ነው ብላችሁ እንዳትወስኑ። ብዙ ሰዎች ቀን ቀን ቄስ ማታ ማታ ቀውስ የሚያደርጋቸው እንደዚህ ያለ ምንም ነገር ሲወስኑ መሰለኝ ደስ አለኝ ብለው ነው የሚወስኑት። Hello፣ ለዚህ ነው ቤተ ክርስቲያናችሁ ውስጥ ያልኳችሁ። አሁን ቀላሉ ምርጫ ብዬ ያልኳችሁ እሱን ነው። ይላችሁ ታውቃላችሁ፣ right ሰዎች ጥግ ሲይዙ wrong ሰዎች ቦታ እንደሚይዙ፣ Right ሰዎች ጥግ ሲይዙ wrong ሰዎች ቦታ ይዛሉ። አሁን አንዳንዶቻችሁ በዚህ በኤድመንተን ከተማ ላለ መንፈሳዊ ስራ ምንም አይነት complain ማቅረብ ሞራሉም አቅሙም የላችሁ። ጥግ ከያዛችሁ በኋላ አቤት ምን ነው ሌላ ሰው በከፈለው bill ሀሳብ ትሰጣላችሁ። ምን ነው? እኔ የምነግራችሁ ገና አንድ ጉዳይ ነው። አሳልፋችሁ ከሰጣችሁ በኋላ ትቆጫላችሁ። እግዚአብሔር የሰጣችሁን season፣ እግዚአብሔር የሰጣችሁን አቅም፣ ብዙ ሁኔታዎችን ምንም አይነት ነገር ስትወስኑ እንደ እግዚአብሔር ቃል ወስኑ እንጂ ቀላል ነው ብላችሁ እንዳትወስኑ። ጌታ ይባረክ። በዚሁ አጋጣሚ ስለ ቤተ ክርስቲያን ስላነሳው አንድ ሁለት ነገር ልጨምርላችሁ። በቤተ ክርስቲያን ውስጥ provision ም protection ም ታገኛላችሁ። ቀላል እንዳይመስላችሁ። ቤተ ክርስቲያንን የሚያሳንስ መፍዙዝ የተመታ ይሁን። የሆነ እንዲህ ሾጣጣ መንፈስ አለ። በቃ አኮስሶ ቤተ ክርስቲያንን ሊያሳይ የሚፈልግ ክፉ መንፈስ አለ። እግዚአብሔር ይገስጽ። እስቲ በደንብ አድርጋችሁ አሜን በሉ። የክርስቶስን አካል value የሚያደርግ ትውልድ ነው መኖር ያለበት። አሜን ነው። እኔ ለምሳሌ 3 ቀን ዛሬ ነገና ከነገ ወዲያ ነው የማገለግላችሁ። 3 ቀን ለማገለግለው አገልግሎት 30 ዓመት እና 20 ዓመት 10 ዓመት 40 ዓመት የተደከመበትን አገልግሎት መረበሽ አልፈልግም። ክርስትናም አይደለም፣ ክርስትናም አይደለም። የክርስቶስን አካል respect ማድረግ በጣም important ነው። ሁለተኛው የውሳኔ ውድቀት ምክንያት አንደኛው ቀላሉን መምረጥ ማለት ነው። ሁለተኛው በግዴለሽነት መወሰን ነው። በግዴለሽነት መምረጥ ነው። ቀላሉ መምረጥ፣ ቀላሉ መወሰን። ሁለተኛው በግዴለሽነት መወሰን ነው። ግዴለሽነት ለራስ ህይወት ስሜት የለሽ መሆን ማለት ነው። ደንታቢስ መሆን ማለት ነው። ለራስ ህይወት ፍላጎት ማጣት ማለት ነው። ግዴለሽ መሆን ማለት ህይወትን ከሚገባው በላይ አቅልሎ ማየት ማለት ነው። አሁን ህይወትን ከሚገባው የብዙ ወጣቶች ችግር ምንድን ነው? ህይወትን ከሚገባው በላይ አቅልሎ ነው የሚያዩት። የወጣቶች ችግር ብቻ ሳይሆን ደግሞ የብዙ ቤተሰቦች ችግር ነው ይሄ። ለራስ ህይወት ደንታቢስ መሆን፣ ለራስ ህይወት ፍላጎት ማጣት፣ ህይወትን ከሚገባው በላይ አቅልሎ ማየት። ለምሳሌ እግዚአብሔር ቃል ስለ ኤሳው ሲናገር ታስታውሳላችሁ። ኤሳው ርቦት መጣ ይልና ከዛ ወንድሙን ያዕቆብን ምግብ ጠየቀው፣ ስሙም ኤዶም ተባለ ካለ በኋላ የእግዚአብሔር ቃል ሲናገር ምን ይላል? ኤሳውም እንዲህ አድርጎ ብኩርናውን አቃለላት ይላል። የኤሳው ችግር ምንድን ነው? የኤሳው እጁ ላይ የነበረው ነገር ምንድን ነው? ብኩርና ነው። ብኩርና ምንድን ነው? ሶስት ነገር አለው ውስጡ። የመጀመሪያው leadership ነው። ሁለተኛው blessing ነው። አቤት። ሶስተኛው ደግሞ worship ነው። አምልኮ አለበት ውስጡ። ብኩርናን በደንብ መጽሐፍ ቅዱስ ስታጠኑ የቤተሰቡን ይሄ አምልኮም ቀጥሎ የሚመራው እሱ ነው። ከመለኮት ጋር ያለውን ንክኪ የሚመራው እሱ ነው። At the same time የቤተሰቡን የማስተዳደር ስልጣን ያለው እሱ ነው። ከዛም ሲቀጥል ደግሞ የመባረክን መብት የተቀበለ ሰው ነው። ነገር ግን ኤሳው ውዱን ነገር ያጣው እስኪቆጭ ድረስ ለረዥም ዘመን በቂምና በጥላቻ እስኪኖር ድረስ ያደረሰው ነገር ምንድን ነው? የወሰነውን ውሳኔ የወሰነው በግዴለሽነት ነው። ምንም ነገር ስትወስኑ፣ ለዚህ ነው እኔ አሁን ዛሬ የጾም ትምህርት ነው አርብ ነው ያልኳችሁ። በግዴለሽነት መወሰን የለባችሁም። አንዳንዶቻችሁ በግዴለሽነት አግብታችሁ ሳትግባቡ አግብታችሁ እኛን ግራ የምታጋቡ ሰዎች አቤት ዘላችሁ ትገባላችሁ፣ ዘላችሁ ትወጣላችሁ። እንዴት እናርግ? የእርግማን መዓት ስንሰብርላችሁ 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 እርግማኖቹ አልቀው እናንተ ልትሰበሩ ሩብ ጉዳይ ቀራችሁ። ምንም አሁን እያስቸገራችሁ ያለ የዘር ማንዘር ጣጣ የለም፣ አመላችሁ ነው። ይሰማሉ። ይሄ ጌታ ይባርከኝ። እኔ እውነት ተናግሬ ወደ ቤቴ ነው የምሄደው። ነገ ጠዋት ምንም አይመለከተኝ። ኢየሱስ ጌታ ነው። ለምንድን ነው ይሄን ብዬ የምላችሁ? ጌታ አሁን የብዙ ሰዎች ትዳር ለምንድን ነው ጥያቄ ውስጥ የገባው? እኛ ወንዶች በጣም ግድ የለሽ ስለሆን careless ከመሆናችን የተነሳ ለምናረገው፣ ለምንናገረው፣ ለምንወጣበት፣ ለምንገባበት ጉዳይ ተገቢውን ክብር ተገቢውን ቦታ ካለመስጠታችን የተነሳ እጃችን ላይ ያለው ነገር ዋጋው ምን እንደሆነ ካለመረዳታችን የተነሳ ወዳጆቼ ድጋሚ አትኖሩም በህይወት። ህይወትን አንዴ ነው የምትኖሩት። ድጋሚ አታገኙትም። መቀለድ የለባችሁም።
አንዴ በምትኖሩት ህይወት በፍጹም መቀለድ የለባችሁ። ማካበድ ያለባችሁ እንደውም ስለ ህይወት ነው። በጣም ማካበድ አለባችሁ። በህይወታችሁ፣ በቤተሰባችሁ፣ በክርስትናችሁ፣ በማንነታችሁ፣ በትዳራችሁ ጉዳይ በጣም ነው ማካበድ ያለባችሁ። ለድርድር ማቅረብ የለባችሁ። ሁለተኛው የውሳኔ ውድቀት ምክንያት ግዴለሽነት ነው። የመጀመሪያው ነገርን ቅድም እንደነገርኳችሁ ነው። ቀላሉን መወሰን ስታዩ ብላችሁ ቀላሉን ነገር መወሰን። ሁለተኛው ግዴለሽነት ነው። አሁን የነገርኳችሁ በጣም ብዙዎቻችን በነገራችን ላይ በጣም በጣም ግዴለሾች ነን። ለመንፈሳዊ ህይወታችን ግዴለሽ ነን። ጉዳያችን አይደለም። የማያምን ሰው date ለማድረግ ለማግባት ጉዳያችን አይደለም። እንዲህ አድርጎ አቃለላት አለ መጽሐፍ። ሶስተኛው የውሳኔ ውድቀት ምክንያት ጊዜያዊ ፍላጎት ነው። ብዙዎቻችን ስንወስን በጊዜያዊ ፍላጎት ላይ ቆመን እንወስናለን። ወዳጆቼ ምንም ነገር ወስኑ፣ ምንም ነገር ምረጡ፣ በጊዜያዊ ፍላጎታችሁ ላይ ቆማችሁ አትምረጡ። በጊዜያዊ ፍላጎታችሁ ላይ ቆማችሁ አትወስኑ። ምክንያቱም ሀሳቡ ራሱ እንደሚናገረው ጊዜያዊ ፍላጎት ነው የሚለው። ዛሬ የምትፈልጉትን ነገር ነገ በጣም ልትታዘቡት ትችላላችሁ። ምን ሆኜ ነው ልትሉ ትችላላችሁ። አቤት እኔ እንደውም ሳስተምር ምን እላለሁ ወጣቶችን፣ elementary ሆነህ አታፍቅር ይቆጭሃል፣ high school ስትገባ። High school ሆነህ አታፍቅር ይቆጭሃል፣ ዩኒቨርሲቲ ስትገባ። ዩኒቨርሲቲ ሆነህ አታፍቅር ይቆጭሃል ከዛ ስትወጣ። ምክንያቱም አንተ ሰፈር አንተ አካባቢ ያለ ትንሽ የቆንጆ አይተህ ትገረምና ታፈቅራለህ። ከዛ በኋላ ዩኒቨርሲቲ ስትገባ ከሀገር ሙሉ ቆንጆ ተሰብስቦ ሲመጣብህ ጌታ ሆይ የሎጥ ሚስት ነህ በለኝ ብለህ ትቆማለህ። በጊዜ ፍላጎት አሁን ለምንድን ነው ብዙ ወጣቶች ራሳቸው የሚያጠፉት? ሰዎች ራሳቸው የሚያጠፉት ለምንድን ነው? ከጊዜያዊ ፍላጎታቸው ጋር deal ስለሚያደርጉ ነው። እኔ ጉዳዩን አሁን ማወራላችሁን ነገር እንዴት እየሰማችሁ እንደሆነ ባላውቅም ይሄ የብዙዎቻችን የዕለት ተዕለት የህይወት እኮ ምልልስ ነው። አንዳንዶቻችን ቀላሉን እንወስናለን፣ ሌሎቻችን በግዴለሽነት እንወስናለን። ሌላው ከፍላጎታችን ማለት ደበረኝ ብለው እኮ ነው ራሳቸው የሚያጠፉት። አቤት በጊዜያዊ ፍላጎት ለምሳሌ በ smart phone iPhone 15 ምናምን 14 ምናምን በስንት መከራ ከዛ እሱም አሁን 16 መጣበት። ዛሬ የተፋለጥክበት የተጋጋጥክበት ስንት ነገርን ያጣበት ጉዳይ ያረጃል፣ ደግሞ ሌላ ሆኖ ይመጣል። ህይወት አንድ አይነት ሆኖ አይቀጥልም። ወዳጆች የዛሬ 16፣ 19፣ 20 ዓመት፣ 25 ዓመት ፎቶአችሁን እዩት። ወደ ኋላ ሂዱና ወንድም ሴትም አትመስሉም ነበር። እግዚአብሔር ምስክሬ ነው። አንዳንዶቻችሁ አሁን እንደው ቅርብ ጊዜ ወጣቶች ካልሆናችሁ በስተቀር እዚህ ካናዳ ከረዥም ዓመት በፊት የገባችሁ ሰዎች ካላችሁ የገባችሁ ዕለት የተነሳችሁት ፎቶ እዩት። ብዙ ነገሮች ያኔ የነበሩ አሁን የሉም። አሁን ዛሬ ያሉ ነገ አይኖሩም። ወዳጆቼ በጊዜያዊ ፍላጎት በምንም ተአምር ምንም አይነት ውሳኔ መወሰን የለባችሁም። ወዳጆቼ ጊዜያዊ ፍላጎት መጽሐፍ ሲናገር እንደዚህ ይላል። በዕብራውያን መጽሐፍ ምዕራፍ 11 ቁጥር 24 ላይ በፈርዖን ቤት የነበረውን ጮማና ጠጅ ያን ሁሉ የነበረውን ተድላ ሙሴ እምቢ አለ አለ። እንደ ማናችንም ጥሩ መልበስ፣ ጥሩ መብላት፣ ጥሩ መጠጣት ሙሴ ይፈልጋል ይፈልጋል። ነገር ግን ከእግዚአብሔር ሕዝብ ጋር መከራ መቀበል መረጠ። ምንም ነገር ስትወስኑ ዛሬ ካላችሁ comfort ጋር በፍጹም deal ማድረግ የለባችሁ። ዛሬ ይመቻችኋል ማለት ነገ ይመቻችኋል ማለት አይደለም። ነገ ምናልባት deserve ላያደርግ ይችላል። የምትከፍሉት ሊበልጥ ይችላል ከምታገኙት ነገር ይልቅ። ለዚህ ነው በጣም ብዙ ሰዎች በሰሜን አሜሪካም እንደዚሁም በኢትዮጵያ፣ በአውሮፓ በብዙ ሰዎች የህይወት ምልልስ ውስጥ ጊዜያዊ ፍላጎታቸው መሰረት አድርገው ውሳኔ ይወስናሉ። ለማግባት መነሻ የሚሆናቸው ሰዎች ለምሳሌ አንዳንዶቹ dimple ኣቸው ነው፣ አፍንጫቸው ነው፣ ጥርሷ ነው፣ ምናምን የሆነ ነገር ነው ምናምን፣ ስትወልድ ይጠፋል። አፍንጫ ቢገተር ደግሞ ጭንቅላት አይሆንም። እንደ ታጀበ የሚኖር ኢየሱስ ብቻ ነው። አቤት አሁን ያለ ነገር ነገ ላይኖር ይችላል። Hello፣ ይሰማል ወይ? ምንም ነገር ስትወስኑ በጊዜያዊ ፍላጎታችሁ ላይ ቆማችሁ መወሰን የለባችሁ። ጊዜያዊ ፍላጎት ጥልቀት የሌለው ግፊት ነው። ይሄንን በእርግጠኝነት ልነግራችሁ ፈልጋለሁ። ጥልቀት የሌለው ግፊት ነው። በል በል ይልሃል፣ አርገው አርገው ይልሃል። ከዛ ግን ስታረገው መጨረሻው ሐዘን ነው። አራተኛው ይሄ የተሳሳተ ወይም የውሳኔ ውድቀት ምክንያት ስሜታዊነት ነው። ወዳጆቼ፣ ከማነሳቸው ነጥቦች ውስጥ አንዳንዶቻችሁ ሁሉም ይመለከታችኋል፣ አንዳንዶቻችሁ አንዱ ወይ ሁለቱ ይመለከታችኋል፣ ሶስቱ ይመለከታችኋል። አንዳንዶቻችሁ ከዚህ በኋላ ላይ ያለው ሊመለከታችሁ ይችላል። ግን በእርግጠኝነት የምነግራችሁ ነገር ለምንድን ነው? ለምሳሌ በጓደኝነትም በሉት፣ በአገልግሎትም በሉት፣ በትዳር በሉት፣ በስራ በሉት፣ በመንፈሳዊ ሕይወት በሉት፣ በቤተ ክርስቲያንም በሉት፣ ውሳኔ ከመወሰናችሁ በፊት እንደ እግዚአብሔር ቃል ነው እንጂ መወሰን ያለባችሁ ያማረ ፍጻሜ ያለው እንደ ቃሉ በሆነው ምርጫ ውስጥ ነው እንጂ በቀላሉ ምርጫ ውስጥ አይደለም ያልኳችሁ እንዳትረሱ። ብዙዎቻችን ከአቅማችን በታች፣ እግዚአብሔር በእኛ ውስጥ ካስቀመጠው ነገር በታች የምንኖርበት ምክንያት በግዴለሽነት ከወሰንናቸው ውሳኔዎች የተነሳ ሰዎች የስህተታችን ተጠቃሚ ሲሆኑ ታውቃላችሁ፣ ስህተታችን እንደሚንከባከቡ፣ cultivate እንደሚያደርጉ። የእኛ ስህተት ያጠነከራቸው ሰዎች አሉ፣ አቅም የሰጣቸው ሰዎች አሉ። በራሳቸው አቅም የሌላቸው፣ የእኛ ስህተት ግን፣ የእኛ ግዴለሽነት፣ የእኛ ጥፋት አቅም የሰጣቸው፣ በእኛ ላይ upper hand ኡን እንዲይዙ ያደረጋቸው ሰዎች አሉ። መሪ በሹፌሩ እጅ እንደሚያዝ በማትፈልጉት ህይወት እንዳትያዙ ከፈለጋችሁ በጊዜያዊ ፍላጎት ላይ ቆማችሁ ምንም ነገር እንዳትወስኑ። ለምሳሌ እኔ አሜሪካን ሀገር ወይ ካናዳ የመኖር ፍላጎት ነበረኝ። ማንኛውም ኢትዮጵያዊ የተሻለ ኑሮ መኖር ይፈልጋል። ጓደኞቼ ወደ ካናዳ ወደ አሜሪካ ሲመጡ እዚህም ያገኘኋቸው አሉ። ሌላ ማን ነው፣ ካልጋሪም ዊኒፔግም ከኔ ጋር የተማሩ ሰዎች አሜሪካን ብዙ state፣ 17 state ሄጃለሁ፣ አግኝቻቸዋለሁ። እኔም አንድ ጊዜ እንደነሱ በቃ አሜሪካ ነው የምኖረው ወይም ካናዳ ነው የምኖረው፣ ካሁን በኋላ እንደውም ቤት እቃውን ሸጠሽ ጠብቂ አልኳት ሚስቴ። በቃ ሄዳለሁ አልኳት። እና እግዚአብሔር እንዲናገረኝ ወደ አዳማ ሄድኩ። ናዝሬት ሄድኩኝ። ደቡብ መሰረተ ክርስቶስ ገባው፣ ምንም የለም። ወጣው ሙሉ ወንጌል ገባው፣ ምንም የለም። አዲስ ኪዳንን ከመጀመሬ በፊት፣ ማርሲልን ከመጀመሬ በፊት ማለት ነው፣ church plant ከማድረጌ በፊት የለም። ቃለ ሕይወት ሄድክ፣ ምንም የለም። ህይወት ብርሃን የለም። ዞርኩ፣ የለም። እንደውም የሆነ church ሰው ሁሉ ይወድቃል። ፓስተሩ መጨረሻ ላይ እኔን የሚወድቁትን ሰዎች ደጋፊ ያደረገኝ። እኔ አልወድቅም። እኔ ጉዳይ ይዤ ነው የሄድኩት። እኔ በአንድ ጉዳይ፣ አንዳንዶቻችን እኮ ታውቃላችሁ፣ እኛ ጽፈን ለማህተም ነው የምንሄደው እግዚአብሔር ከመታዚ ላይ አቤት መሄድ እፈልጋለሁ ብዬ መሄድ እፈልጋለሁ። የሆነ church ሄጄ ቁጭ እንዳልኩ ፕሮግራም የምትመራዋ ሴት እየመራች ጥቂት ሰዎች ቁጭ ብለን አየችኝ። አየኋት። ልትሄጂ አለችኝ። ጌታ ሆይ እኔን ጉዳይ በዚህ ደረጃ አቀለልኩ አልኩ። በቃ አትሄጂም፣ አትሄጂም። አቤት ደስ ይለኛል ማለት ብዙ። ከዛ እግዚአብሔር እንደዚህ አለኝ፣ ስደተኛ ሆነ ለመሄድ ያሰብክበት ሀገር መልእክተኛ አድርጌ ልካለሁ። I kiss you ብለን አግብተን I kill you ያልነው ለምንድን ነው? ከምንሞት ድረስ የምንደርሰው ለምንድን ነው? እሺ፣ አራተኛው የትኛውንም አይነት ውሳኔ ስትወስኑ የውሳኔ ውድቀት ምክንያት ምን መሰላችሁ? ስሜታዊነት ነው። በስሜታዊነት መወሰን ነው። ስሜት አይታሰርም፣ ግን እስር ቤት ያስገባል። አይታመምም፣ ሐኪም ቤት ግን ያስገባል። አሁን በጣም ብዙ ኢትዮጵያዊ ለምንድን ነው ትስ የሚለው? ይጨሳል። ኤኔትሬ በለው በቃ የድሮ መኪና አንዳንዶቻችሁ ላታ ትስ ይላል በቃ። በስሜታዊነት ነው ብዙ ጊዜ የምንወስነው። በቃ በቃ ምናምን ብለን፣ አቤት እኔ ፊት አውራሪ በቃ እኔ ትንትን ማንም ትናል በቃ በቃ ልቀቁኝ ምናምን ብለን እግዚአብሔርን ትልልቅ ውሳኔ ህይወታችንን የሚወስን ትልልቅ እኮ እግዚአብሔር እድል ሰጥቶን፣ አቅም ሰጥቶን፣ ዘመን ሰጥቶን፣ ህይወት ሰጥቶን፣ ትዳር ሰጥቶን፣ ምርጥ ሚስት ሰጥቶን፣ ልጆች ሰጥቶን፣ ምርጥ ፓስተሮች፣ ምርጥ ቤተሰብ ሰጥቶን፣ ግን በቃ ግስላ በቃ ፍያልን ልክ እንደ ስፔን በሬ በቃ መሬት ካልቆፈርን ደስ የማይልን። አይታችኋል። የሚደባደቡት በሬዎች እንደዚህ የሚቆፈሩት አፈር እንደዚህ ያደረገ ልክ እንደዚህ ያደረገ ምንም በቃ ወዳጆቼ ካልደፈረሰ አይጠራም አትበሉ። ሰው አደፍርሶት የጠራ ነገር አይተናናቅም። በትዳራችሁ፣ በህይወታችሁ፣ በዘመናችሁ፣ በቤተሰባችሁ መካከል ካልደፈረሰ አይጠራም አትበሉ። በፍጹም ሰው አደፍርሶት የጠራ ነገር አናቅም። ሰው የነካካው ነገር ሲበተን እንጂ ወዳጆቼ ስሜት ያረፋ ኳስ ነው። ትዝ ይላችኋል። በልጅነታችሁ እንደዚህ እንደዚህ አድርጋችሁ ያረፋ ኳስ አልሰራችሁም? ታሳድዱታላችሁ፣ ስትይዙት ግን ባዶ ነው። ስሜት እንደዛ ነው። ስሜቱ ይሄዳል፣ እውነቱ ግን ይቀራል። ይቆጫችኋል ያለ እውነቱ ሲቀር፣ እውነቱ ሲቀር ይቆጫችኋል። በስሜት ተናግረን ልክ እንደ ጠመንጃ ካፋችን ደግ የማይወጣ ሰዎች እኮ ብዙ ነን። ከተናገርን ጥይት ነው የምንተፋው። ሰው ግንባሩን ብለን የምንጥለው። በስሜት ተናግረን፣ በስሜት አድርገን፣ በስሜት በፍጹም የትኛውንም የህይወት ውሳኔያችሁን በስሜታዊነት ላይ ቆማችሁ እንዳትወስኑ ወዳጆቼ። ስሜት ጊዜያዊ ትክክለኝነት ነው። ስሜቱ ይሄዳል፣ እውነቱ ግን ይቀራል። እንዳትረሱ። ታስታውሳላችሁ፣ ምናልባት እናንተ ከኢትዮጵያ ከመጣችሁ ሐዋሳ ገብርኤል በጣም ታዋቂ ቤተክርስቲያን ነው እና እዛ ንግስ ብር ይሰበሰባል ለንግስ እና በንግስ ቀን እና የእንትን ሆቴል ባለቤት ይሄን ያህል ሺህ ሰጥተዋል ይባላል። እልል በሉ ቅዱሳን ምዕመናን እልል በሉ እልል ይላሉ። የእንትን ሆቴል የእንትንም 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 ሲባል እልልታው አንድ ሰውዬ ሊቆጣጠረው አልቻለም። በጣም ስሜት ያደረገው ከባድ እልልታ ነው። ምን ነው በጣም ከባድ እልልታ ነው። ከዛ እጁን አወጣ። በባንኩም በኪሱም በቤቱም የሌለ ገንዘብ ሰጥቻለሁ አለ። እኔ ራሴ ቃል የተገባልኝ ብር እርስ በርሱ ቢቀጣጠል ህንድ ውቅያኖስ ይገባል። እግዚአብሔር ምስክሬ ነው። በስሜታዊነት በቤቱም ቃል ገብቻለሁ አለ። በሶስተኛው ቀን ኮሚቴ ሲደውልለት እኔ መሐመድ ነኝ ይሄን ሁሉ ብር ቃል የገባሁት አለ። ሰለመ፣ ሰውየው ሰለመ። ወዳጄ በስሜታዊነት ቃል የገቡ እኔ መሐመድ ነኝ ብለዋል። ማለት ብሩን ከሚሰጥ ቢሰልም ይቀለዋል ሰውየው። አቤት አሁን ብዙ ወጣቶች፣ ብዙ እናት አባት፣ ሰሞኑንም አንድ ሁለት ሰዎች ለማናገር ሞክሬያለሁ። ከፍተኛ የፍቺ ህይወት አለ በሰሜን አሜሪካ፣ በኢትዮጵያም አለ። ለያዝ ለገላጋይ እስኪቸግር ድረስ በቃ ሁለቱም ይፎክራሉ፣ ሁለቱም ይፎክራሉ። ጌታ ሆይ ደግሞ የሽማግሌ ፍንዳታ፣ እግዚአብሔር ምስክሬ ነው። አንድ ሁለት ጸጉር ካወጣችሁ በኋላ የምን አትርሱኝ እንደሆነ የምትበጠብጡት ግርም ነው። ቤተ ክርስቲያን ትበጠብጣላችሁ፣ ሀገር ትበጠብጣላችሁ፣ ልጆቹን ትበጠብጣላችሁ። የማይዘልቅ ማህበር በጠጅ ይጀመራል አለ አያቴ። አይዘልቅም፣ ገብቷል። በኋላ ቅራሪም ሊጠፋ ማለት ነው። By the way ተረቱ እንደዛ ነው። የማይዘልቅ ማህበር በጠጅ ይጀመራል፣ በኋላ ግን ቅራሪም ይጠፋል ይባላል። በጠጅ ጀምረው ሰዎቹ መጨረሻ ላይ ጠላ ሁሉ ነው የሚያጡት እንደማለት ነው። ታውቃላችሁ፣ በስሜታዊነት መስክረንላቸው ያፈርንባቸው ስንት ሰዎች አሉ። በስሜታዊነትም ደግፈናቸው ያፈርንባቸው ስንት ሰዎች አሉ። ምንም ነገር ከመወሰናችሁ በፊት ለምንድን ነው እግዚአብሔር ይህን ነገር የሚነግራ? ባለፈው ይህን ቃል እያካፈልኩኝ አንዲት እህት በጉባኤ ቁጭ ብላ ስጨርስ መጣችና next week ትዳሬን ለመፍታት legal case ለመጀመር፣ ስፍራችሁ እንዳትለቁ፣ ቦታችሁ እንዳትለቁ፣ እግዚአብሔር የሰጣችሁን blessing አጥብቃችሁ ያዙ።
ወዳጆች፣ እኔ ሌላ ተጨማሪ ኮንፈራንስ ልነግራችሁ ወይም ሌላ ተጨማሪ ትንቢት ልነግራችሁ አልመጣሁም። እስከ ዛሬ ትንቢታችሁ ይበቃችኋል። ይሄ እስከ ዛሬ የሰማችሁት ትንቢት አካል የሚያስይዝ የእግዚአብሔር መንፈስ ያግኛችሁ። የምነግራችሁ ግን አንድ እርግጠኛ ነኝ፣ ረጅም ዘመን ከተጓዛችሁ በኋላ አንድ ወደፊት ሁለት ወደኋላ፣ አንድ ወደፊት ሁለት ወደኋላ የሚያደርገን በጣም ብዙ ጉዳዮቻችንን በተመለከተ እንደ እግዚአብሔር ቃል ሳይሆን በጣም ለስሜታችን፣ በጣም ለጊዜያዊ ፍላጎታችን፣ በጣም ነገራችንን አቅልለን ከማየታችን እና ዋጋ ለመክፈል ካለመፈለጋችን ጋር በተገናኘ የምንወስናቸው ውሳኔዎች እኛንም ቤተሰቦቻችንንም ብዙ ነገሮቻችን ዋጋ ያስከፍላሉ። ወዳጆቼ፣ ከሰው ጋር ላላችሁ ግንኙነት ግድ የለሽ እንዳትሆኑ። ሰው ከእግዚአብሔር ጋር ያለው ግንኙነት ነጸብራቁ ከባልንጀራው ጋር ያለው ግንኙነት ነው። ከባልንጀራችሁ ጋር ያላችሁ ግንኙነት ከእግዚአብሔር ጋር ላላችሁ ግንኙነት ማሳያ ነው። ለሰው በጣም ግዴለሽ የሆናችሁ ሰዎች ለእግዚአብሔር በጣም concerned ነኝ ልትሉ አትችሉ። አትችሉ። ምንም ነገር ስትወስኑ በጣም ደስ ብሎኛል። በተለይ እዚህ ጋር ያላችሁ ወጣቶች፣ እኔ አሁን አምስት ወጣት ከሰማኝ የትልልቅ ውሳኔ ስትወስኑ እዚህ ጋር ያላችሁ ወጣቶች በጊዜያዊ ፍላጎት ላይ ቆማችሁ በጣም ቀላሉን በግዴለሽነት በስሜታዊነት ምንም ነገር እንዳትወስኑ። ሌላው ነገር በጠቅላላ ይሄዳል፣ ስሜቱ ይሄዳል፣ እውነታው ግን ይቀራል። እንደ አረፋ ኳስ ነው፣ ጸጥ ይላል። ከዛ miss ታረጉታላችሁ። እናታችሁ miss ታረጋላችሁ፣ አባታችሁ miss ታረጋላችሁ። ወዳጆቼ፣ አንዳንድ ጊዜ ቆመንም ሞተንም ለቤተሰብ ስብራት እንሆናለን። አቤት፣ ለሰው ስብራት እንሆናለን፣ ለቤተ ክርስቲያን ስብራት እንሆናለን፣ ለመሪዎች ስብራት እንሆናለን። እንደዛ እንዳትሆኑ። ይሄዳል። ጌታ ምስክሬ ነው፣ ይሄዳል። እኔ አሁን አይቻልም። እግዚአብሔር ሰው እንደሆነ ጠዋት ወርቅ ይላል፣ ከሰዓት ጨርቅ ይላል። ጠዋት አንበሳ ይላል፣ ከሰዓት ሬሳ ይላል። ጠዋት የእግዚአብሔር ሰው ይላል፣ ማታ የዚህ ሀገር ሰው ይላል። ኢትዮጵያዊ ደግሞ ይገርማል፣ ይናፍቃል። ሲያወጣ በመሰላል ነው፣ ሲያወርድ እስክትወርድ አይጠብቅም። መሰላሉን ይዞት ነው የሚሄደው። በጣም priority የምሰጠው አሁን ለቤተሰቦቼ ነው። በዚህ አጋጣሚ እዚህ ላላችሁ ወጣቶች አንድ መሰረታዊ ነገር ልንገራችሁ። የበረከት source ሶስት ነው። አንደኛ እግዚአብሔር ነው። ሁለተኛ spiritual leader ነው። ሶስተኛው family ነው። ከዚህ ሶስት ነገር ውጪ የበረከት source የለም። ቤተሰብ የበረከት ምንጭ ነው። Spiritual leader የበረከት ምንጭ ነው እና እግዚአብሔር ጌታ ይባረክ። አሜን በሏ። እስቲ በጣም አሜን በሉ። የጾም እንደሆነ ነግሬያቸው ነገ ነው አሜን የምንለው። እሺ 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 በሏ። ምን ነው God bless America ልበል ታዲያ? አልልም። እሺ፣ አምስተኛው የውሳኔ ውድቀት ምክንያት፣ አምስተኛው የውሳኔ ውድቀት ምክንያት ክፉ መካሪ ነው። ክፉ መካሪ ነው። በሁለተኛ ሳሙኤል መጽሐፍ ምዕራፍ 13 ላይ ትዝ የሚላችሁ ከሆነ አምኖን የሚባል የንጉሥ ዳዊት ልጅ ነበረ። አምኖን የንጉሥ ዳዊት ልጅ ነው። ታውቃላችሁ፣ በልጅ አስተዳደግ ካልተሳካላቸው ሰዎች መካከል በመጽሐፋችን ውስጥ አንዱና ዋነኛው ዳዊት ነው። በልጅ አስተዳደግ ያልተሳካለት አምኖን የዳዊት የበኩር ልጅ ስለሆነ የመንገስ እድል የነበረው አምኖን ነው። ግን መጽሐፍ ሲናገር እንደዚህ ይላል፣ የአቤሴሎምን እህት ትዕማርን ወደዳት ይላል። ከዛስ ኢዮናዳብ የሚባል የዳዊት የወንድም ልጅ አምኖን ጋር ሲመጣ የንጉሥ ባለሟል አገልጋይ ነው። እንደዚህ አለው፣ ለምንድን ነው ቀን በቀን የምከሳው አለው። አሁን አምኖን ከንጉሥ ማዕድ ነው የሚበላው፣ ከንጉሥ ማዕድ ነው የሚጠጣው። ነገር ግን ዕለት በዕለት ነው እየከሳ ይሄደ ያለው። ሰው የማይገባውን ከወደደ መክሳቱ አይቀርም። የብዙዎቻችሁ ክሳት የምትበሉት አጥታችሁ አይደለም። ብዙዎቻችሁ የጠቆራችሁት የምትለብሱት ቸግሯችሁ አይደለም። ሰው የማይገባውን ነገር ሲወድ፣ ነፍሱ በማይገባው ነገር ፍቅር ስትያዝ መክሳቱ አይቀርም፣ መጥቀሩ አይቀርም፣ መውደቁ አይቀርም። ከኔ ጋር ናችሁ? የማይገባውን ስለወደደ ነው አምኖን የከሳው።
እንደውም አሞኛል ብሎ ተኛ ይላል መጽሐፍ። ግን የሚገርማችሁ ኢዮናዳብ የሚባለው ሰው አምኖንን አንድ ምክር መከረው። አሞኛል ብለህ ተኛ አለው። እህቱ ትዕማርን በመውደዱ ምክንያት ሊመክረው የሚገባ ምክር ይሄ አልነበረም። ይሄን አልነበረም ሊመክረው የሚገባው። እህቱ ትዕማር አምኖን ተኝቶ ምግብ ልትሰራለት ወደ ቤቱ በሄደች ጊዜ ሊደፍራት ሲይዛት እንደዚህ አለችው፣ ተው ይቅርብህ፣ ይህ በእስራኤል ነውር ነው፣ ከምናምንቴዎቹ እንዳንዱ ትሆናለህ፣ ተው አለችው። አልሰማትም። ኢዮናዳብ የሚባለው ክፉ ምክር ስለመከረው መጽሐፍ ሲናገር እንደዚህ አለ፣ ምስጉን ነው አለ፣ በክፉዎች ምክር አልሄደም። ምስጉን ነው አለ። The blessed one ነው አይደል? የተባረከ ነው። ምስጉን ነው በክፉዎች ምክር ያልሄደ፣ በኃጢአተኞች መንገድ ያልቆመ፣ በዋዘኞች ወንበር ያልተቀመጠ፣ ነገር ግን በእግዚአብሔር ሕግ ደስ ይለዋል። Hello፣ ይሰማል ወይ? እዚህ ቤት አሉ ክፉ መካሪዎች አሉ። ክፉ መካሪዎች አሉ። በየቤቱ፣ በየቸርቹ፣ በየከተማው ክፉ መካሪዎች አሉ። ከ church እንድትወጡ የሚመክሯችሁ፣ እንዳታገለግሉ የሚመክሯችሁ፣ ትዳራችሁ እንድትፈቱ የሚመክሯችሁ፣ ሰው እንድትጠሉ የሚመክሯችሁ። ወዳጆቼ፣ ክፉ ምክር የትርጉም ክፍላችሁ ነው የሚያበላሸው። በጎ ሕሊና እንዳይኖራችሁ ነው የሚያደርገው። እነዚህ ክፉ መካሪዎች ደግሞ እነሱ ይገርማቸዋል፣ normal ሆነው ነው የሚኖሩት። እናንተ ስትጨሱ ነው የምታድሩት። እነሱ ታውቃላችሁ፣ ክፉ መካሪዎች አሉ በየቸርቹ፣ አይወጡም፣ ያስወጣሉ። ቁጭ ብለው church ውስጥ ቁጭ ብለው እነሱ አይወጡም እኮ፣ ቢወጡ ግልግል ነበር። እጢ በላቸው ቁጭ። ከዛስ ሌላውን ግን ያስወጣሉ። ክፉ መካሪዎች አሉ። አንዳንድ ሰዎች ከክፉ መካሪ ተነስተው ውሳኔ ይወስናሉ። Hello፣ አሁን ለምሳሌ አንዳንድ ዘፈን፣ የኢትዮጵያ ዘፈን ሰምታችኋል። ሂጂ ይለኛል፣ ሂጂ ብረሪ። ሰው እሱን ሰምቶ እንዴት ይቀመጣል? ይበራል ተነስቶ። እግዚአብሔር ሂድ አትበል ዘመዴ፣ ትቶ ሄደን ሰው አትታረቅ፣ ቶ ሂድ። የተመታ እኮ ነው የኢትዮጵያ ዘፈን ራሱ፣ ምንም የተሻለ መገለጥ የሌለው። ፈረንጆቹ ምን ይላሉ? "I believe I can fly" ይላሉ። የእኛስ ምን ይላሉ? አልበር እንዳሞራ ሰው አድርጎ ፈጥሮኛል። የተመቱ፣ ደህና ምክር የሌላቸው። ነፃ አስተሳሰብ ለተሻለ ህይወት። Yes አትሉም እንዴ? ሳልፈልግ እንግሊዝኛ ልታስወሩኝ ነው። This is that። እውነቴን እኮ ነው። የትርጉም ክፍላችሁን ያዛቡታል። ወዳጆቼ፣ በተለይ ወንዶች እግዚአብሔርን ስማ፣ ፓስተርን ስማ፣ ሚስትን ስማ፣ ሌላ ማንንም እንዳትሰማ። እኔ አንቺ ብሆን 200 ብር እዚህ ላይ እግዚአብሔር እኔ እዚህ ሚስቶች እንደዚህ ነግሬላችሁ፣ ፓስተርን ስማ፣ ሚስትን ስማ፣ እግዚአብሔርን ስማ፣ ሌላ ማንንም እንዳትሰማ። ምን ነው ማታ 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 አንቺ ስንት ነገር ነግረሽው ተመልሶ ሲመጣ አዲስ የሚሆን ሰው አጋጥሟችሁ አያውቅም? ይላል። ሂድ ፈዛ ዘመን አዲስ ስንት ነገር እሳት ጨረሰሽ መክረሽው ይላል። ወንድ እኮ አይፍዘስ፣ እግዚአብሔርን አሳርፍ ካልተባለ አይዞርም እኮ። እውነቴን ነው። ክፉ መካሪዎች አሉ። ቅዱሱን እርኩስ የሚያደርጉ፣ እርኩሱን ቅዱስ ያደርጋሉ። ዋናውን መናኛ ያደርጋሉ። መናኛውን ዋና ያደርጋሉ። Original ኡን artificial አድርገው ቁጭ ቁጭ ብለው ካሁን ለልጆች የሚመክሩ አሉ። በየትምህርት ቤቱ፣ በየሰፈሩ፣ በየቦታው መካሪ አለ። በቃ ሌላኛው የውሳኔ ውድቀት ምክንያት ክፉ መካሪ ነው። Independent ምናምን የምትሆኚው ምናምን ይላል። Freedom ይላል። Time freedom፣ financial freedom ካለሽ፣ single mom ምናምን፣ እኔ ብታይ በጣም በጣም ነፃ ነኝ ምናምን ይላል። የእግዚአብሔርን ተቋም ያፈርሳሉ። ከዛ ሹል መንፈስ ታውቃላችሁ፣ አማኑኤል ሆስፒታል ቅርብ ጊዜ ኢትዮጵያ ውስጥ ባጠናው ጥናት ከአራት ኢትዮጵያዊ አንዱ እብድ ነው። በእውነት ከአራት ኢትዮጵያዊ አንዱ እብድ ነው። ከ120 ሚሊዮን ኢትዮጵያዊ 30 ሚሊዮኑ እብድ ነው በዛ ጥናት መሰረት። እውነት መስሏችኋል እናንተ፣ ብዙ ሰው ሲያወራ አብዶ እንደሆነ አላወቃችሁ።
ምናልባት ካናዳ ከሁለት እኔ እንዳታጣሉኝ። ምንም አይነት ውሳኔ ስትወስኑ የመካሪያችሁን ጉዳይ ምንጫችሁ ከየት እንደሆነ በተለይ እዚህ ጋር ደግሜ ብናገር ደስ ይለኛል። የማይገባውን የሚወድ ሰው መክሳቱ አይቀርም። ሰዎች ለምንድን ነው ለምሳሌ ኢትዮጵያ የሚቅሙት? ከሰው በላይ ለመሆን ይቅሙና ከሰው በታች ሲሆኑ እንደገና ከሰው እኩል ለመሆን ይቅማሉ። አቤት፣ ለምንድን ነው እኔ ለምሳሌ ማልቅመው? ወይም ደግሞ እኔ ለምንድን ነው ማላጭሰው? ለምንድን ነው ማልጠጣው ብዬ አስቤ አውቃለሁ። እናንተም ፈርቼ አይደለም እኔ ማልጠጣው፣ ግን የማልጠጣበት ምክንያት አለኝ። በመጀመሪያ መጠጡ ሰውየው መጠጡን ይጠጣዋል። ከዛ መጠጡ መጠጡን ይጠጣዋል። ከዛ መጠጡ ሰውየውን ይጠጣዋል። ምን ነው መጨረሻ ላይ መጠጡ ነው ሰውየው የሚጠጣው። ያልቃል ሰውየው። ወዳጆቼ ቀጣዮቹን ሁለት ሶስት ነጥቦች በአንድ ላይ እናገርና ከዛ ጨርሳለሁ ለዛሬ። ዋና የዛሬ መልእክቴ ሀሳብ ምንድን ነው? እዚህ ኤድመንተን ድረስ ከመጣው እና እናንተ ከተሰበሰባችሁ በጸሎቴ ሰዓት ያየሁት ነገር አለ። በብዙዎቻችሁ ህይወት ጉዳይ ላይ የቀረበላችሁ ለምርጫና ለውሳኔ የቀረበ እንደዚህ ልክ የምግብ ሜኖ እንደሚመስል ነገር ይቀረበላችኋል። የሀገሬ ልጆች ግዴላችሁ ምንም ነገር ከዚህ ቀጥሎ ሰው አንድ ቀንም አንድ ሳምንትም ለመሞት እየቀረው ህይወቱ በምርጫና በውሳኔ የተሞላ ነው። ለምሳሌ አንዳንድ ጊዜ ሰሜን አሜሪካ ስመጣ የት church ነህ ምናምን እኔ የትም አልሄድም ይለዋል። ልክ የሆነ አገልጋይ ወይ ነብይ የሆነ አገልጋይ ከኢትዮጵያ ሲመጣ ዋና ተዋናይ የምትሆኑ ሰዎች ደህና ናችሁ? ቤተሰብ ሰላም ነው? ይጽፉላችኋል፣ ብር ሲልኩላችኋል። ሰይጣን በሰማይ የማይሰራው ስፍራ አቅም ስለሌለው አይደለም፣ ስፍራ ስለሌለው ነው። የፈለገ አቅም ቢኖር ስፍራ ከሌለህ ምንም ትርጉም የለሽ ነው የምትሆነው። የመጨረሻዎቹ አጉል ኩራት፣ የተሳሳተ ውሳኔ ምክንያት አጉል ኩራት፣ ምቾትን መውደድ እና ቀጥሮ መስጠት ናቸው። ወዳጆቼ አንዳንድ ሰዎች ይታመማሉ፣ ሐኪም ቤት ይሄዳሉ። ከዛ ሐኪሙ ይመረምራቸዋል፣ መርፌ ያዝላቸዋል። ከዛ መርፌ ለመወጋት ነርሱ ጋር ወይም እዛ የሚመለከተው ሰው ጋር ገብተው እስቲ ሱሪህን ቀበቶን ፍታ፣ ሱሪ ዝቅ አርግ ሲባል እኔ አልፈታም አልፈታም፣ እኔ ሱሪን አልፈታም ማለት ትችላለህ፣ ግን ትሞታለህ። ምንም ነቢይ መሆን አይጠበቅብህም፣ ድፍት ትላለህ። ሰው ታጥቆ ሳይሆን የሚድነው አውልቆ ነው የሚድነው። Hello፣ ሰው ታጥቆ አይደለም የሚድነው፣ አውልቆ ነው የሚድነው። አንዳንድ ጊዜ ትዳራችሁ እንዲድን፣ ህይወታችሁ እንዲድን፣ ቤተሰባችሁ እንዲድን ከፈለጋችሁ ከልክ በላይ የታጠቃችሁትን ego ወይም አጉል ኩራት አውልቃችሁ ቁጭ። ከዛ ነው ህይወታችሁ ወደ ተገቢ ቦታ የሚመጣው። ወዳጆቼ እግዚአብሔር በአንድም በሌላም ይናገራል። ሰው ግን አያስተውልም። ሰው አያስተውልም። አሁን ሰው የሚፈልገው ምንድን ነው? እኛ እንድንጸልይለት፣ ከዛስ እሱ እንዲነግድ፣ እንዲሳካለት፣ እሱ እንዲያገባ፣ እንዲወልድ፣ እኛስ እያጣራን ጣቢያውን check እያደረግን ቀጥል ብለዋል እንድንለው ነው የሚፈልገው። እግዚአብሔር እንደዛ አይነት ሰው አለ። አንድ ሰው ያስቸግሮኝ ነበር እዛ ይላል። 3 ወር አይመጣም። ይመጣል። ምን አለ ምን አለ? አዲስ Euro trucker አያሉ አልኩት። አሜን አሜን አለ። እንዳይገጭ ተጠንቀቅ አልኩት። ጌታ for good ብለው ኢትዮጵያ ይሄዳሉ። አይደል?
ሄደዋል ብላችሁ አውርታችሁ ሳትጨርሱ ይመለሳል። ለዚህ ነው አንዴ ከአሜሪካ አንድ ሴት ደወለችልኝ። ከዲሲ ነው የምደውለው እንድጸልይልኝ፣ ወደ ኢትዮጵያ ልገባ ፈልጌ ጸልይልኝ የእግዚአብሔር ሰው አለች። እንዲህ እሺ፣ ወደ ኢትዮጵያ ላመጣት አሁን ጸለይኩ። እኔ የዛን ቀን የጸለይኩት ጸሎት መቼም ጸልዬ አላውቅም። በዛ ጸሎት ካልመጣ ሴትዮዋ መቼም አትመጣም። እሷን ጸልዬ እንደጨረስኩኝ ከኢትዮጵያ አንድ ሴት ደወለች። ነገ ኤምባሲ እገባለሁ ጸልይልኝ አለች። አስመጪና ላኪ ነው ያላችሁ ማነው እናንተ ሰዎች? እንደው እናንተን ስናመላለስ መከራ አየን እኮ። ከዛ ወደዚህ ስናመጣ፣ ከዚህ ወደዛ ስንወስዳችሁ፣ ከዛ ስናረገ የኢትዮጵያ የእግር ኳስ አሰልጣኝ ታውቃላችኋል? ተመለሱ ተረጋጉ እያለ ነው የሚያልቀው ጨዋታው። ተመለሱ ተረጋጉ፣ አረ ተረጋጉ፣ መጠለዝ ነው ወደ ላይ ዝም ብለው። እኔ illusional በሆነ teaching አላምንም። ዝም ብሎ በቃ አሜን ብላችሁ በሚል አላምንም። እኔ በህይወታችሁ የምተገብሩት ትምህርት ነው ማምነው። ነገ ከዚህ ወጥታችሁ ውሳኔያችሁን check እንድታደርጉ ነው የምፈልገው። እውነቴን ነው የምነግራችሁ። ቀላል ምርጫ ነው ብላችሁ የመረጣችሁት መጨረሻው ያቀላል እንጂ ቀላል አይደለም። ቅድም ለምሳሌ ነግሬያችኋለሁ። በምንም ተአምር በደንብ ስሙኝ። መንፈሳዊ ውጊያ structural ነው፣ መዋቅራዊ ነው። ይሄን መዋቅራዊ ውጊያ በተናጠል አትችሉትም፣ አትችሉትም። በቤተ ክርስቲያን ውስጥ መሆንና አለመሆን የህልውና ጉዳይ ነው። የመኖርና ያለመኖር ጉዳይ ነው። የምቾት የመመቸትና ያለመመቸት ጉዳይ አይደለም። Protection የምታገኙት በአካል ዓለም ስርዓት ውስጥ ነው። That's why ሁልጊዜ በቤተ ክርስቲያን ውስጥ መሆነው እኔ protection ስለምፈልግ፣ provision ም ስለምፈልግ። ቀላል ነው። አዎ ቀላል ነው። ከቤቴ መከታተል ቀላል ነው። በዩቲዩብ ማየት የክርስቶስን የፍቅሩን ባለጠግነት ግን አይሰጠኝም። ምንም ነገር በግዴለሽነት እንዳትወስኑ። ምንም ነገር በጊዜያዊ ፍላጎት ላይ ቆማችሁ እንዳትወስኑ። ላብድላት ነው ብላ ያገባሃትን ሚስት እብድ ነች ብለህ እንዳታርፍ ማለት ነው። ጌታ ምስክሬ ነው። ለምሳሌ ሌላው የተሳሳተ ውሳኔ፣ የውሳኔ ውድቀት ምን መሰላችሁ? ቀጠሮ መስጠት ነው። የመጨረሻው እሱ ቀጠሮ መስጠት። አሁን ብዙ ሰው ለምሳሌ አሁን ዛሬ 100,000 ዶላር ብሰጠው ደስ የሚለው ሰው እስቲ እጁን ያሳይ። ጌታ ይባርክ፣ አንተ ሐቀኛ ነህ። 100,000 ዶላር ብሰጠው የካናዳ ዶላር፣ እሺ መቼ ልስጣችሁ? የዛሬ ወር፣ ነገ። ብር ሲባል አዎ ብላችሁ ህይወት ሲባል ነገ የምትሉት ለምንድን ነው? አንዳንድ ሰዎች እንደዛ ነው። ማቆም ያለብን ማቆም ያለብን አሁን ነው። መተው ያለብን መተው ያለብን አሁን ነው። መጀመር ያለብን መጀመር ያለብን አሁን ነው። ለምን ነው ቀጠሮ የምሰጠው? ለምን ነው ነገ የምትለው? ለምን ከነገ ወዲያ ትላለህ? መውጣት ካለብን ነገር መውጣት ያለብን አሁን ነው። መተው ያለብን ለምሳሌ መታረቅ ካለብን መታረቅ ያለብን አሁን ነው። በቃ ይቅርታ ማድረግ ካለብህ ይቅርታ ማድረግ ያለብህ አሁን ነው። እኔ በጣም በህይወቴ የማዝንበት አንዱ አባቴ ሐሙስ ነው የሞተው። እኔ ያገኘሁት ማክሰኞ ነው። ድጋሚ ማገኘው መስሎኝ ነበረ። እና አንዳንድ ጊዜ እንደውም ከባለፈው በኋላ ለባለቤቴም ነግሬያታለሁ። እንደ ጨረሰ ሰው ነው የምኖረው አሁን። ወዳጆቼ፣ እኔ ከዚህ በኋላ ሰው ይሰማኛል አይሰማኝም ብዬ አልጨነቅም፣ አልጨነቅም። ምክንያቱም አለመሰማት አልችልም። እንጥሽ ብዬ እሰማለሁ። እግዚአብሔር ምስክሬ ነው። አሁን የሚያሳስበኝ ትቼ ማልፈው legacy ነው እንጂ ስንት ሰው ሰማኝ አልሰማኝ የሚለው አይደለም። እና ለሚስቴ እንደዚህ ያልኳት፣ ከዚህ በኋላ እኔ እንደጨረሰ ሰው ኑር ብሎኛል ጌታ። I don't know ዛሬ የመጨረሻ ይሆን ማወራችሁ አላቅም። የሚቀጥለው ወር፣ የሚቀጥለው ዓመት መቼ እንደምንለያይ አናቅም። ከ family ዎቼ ጋር እናቴ፣ ሚስቴ፣ ልጆቼን፣ ሌሎች ፓስተሮች፣ አገልጋዮች፣ so ማድረግ ያለብኝን ዛሬ፣ መተው ያለብኝን ዛሬ፣ መተው ካለብኝ ዛሬ፣ መጀመር ያለብኝን መጀመር ያለብኝ ዛሬ፣ አሁን መታረቅ ካለብኝ ዛሬ፣ መሄድ ካለብኝ ዛሬ። ቅድም ሆቴል ሆኜ ስደውል ነበር።
የተለያዩ ሰዎች ጋር ደውላለሁ፣ አገኛቸዋለሁ family ዎቼን፣ ወዳጆቼ። Family source of blessing፣ የበረከት source ነው። ቤተሰብ የበረከት source ነው። እንደነገርኳችሁ ማክሰኞ አባቴን አገኘሁት። አርብ ዕለት ይህን ታሪክ ተናግሬ አላውቅም። የአባቴንም ፎቶ አጋርቼ አላውቅም ብዙ ጊዜ ሚዲያ ላይ፣ እና አሁን እንኳን አጋራለሁ ብያለሁ። ሐሙስ ሞተ አባቴና then የአባቴ አባት ከመሞታቸው እንደታመሙ ሰማሁና ሄድኩኝ። ልብስ ይዤላቸው ምና ሄድኩና አባባ bless me አልኩት። ምን እንዳለኝ ታውቃላችሁ? የአፍ ቃል ሕግ ይሆናል። ካንተ ቃል በኋላ ማንም አንዳች አይጨምርም። የሚያይ ይወዳል፣ የሚሰማ ይቀበልሃል። ተወደድ፣ ተሰማ፣ ተደመጥ። የቤተሰብ ጉዳይ የበረከት ጉዳይ ነው። በረከት ባላበው ብቻ እንዳይመስላችሁ። እውነቴን ነው የምነግራችሁ። የትኛውንም ውሳኔ ስትወስኑ በስሜታዊነት፣ በግዴለሽነት፣ በማን አለብኝነት እንዳትወስኑ። የመሪዎቻችሁን ጉዳይ፣ መሪዎቻችሁን፣ በቀደም እዛ አሁን ሶስተኛ አራተኛ ከተማዬ ነው። አንድ ከተማ ላይ አንድ ሰው ጌታ ይባርከው ፍቅሩን ገልጾልኛል። ብቻ shopping እንሂድ አለ። ሄድን። ብቻ እንዲገዛልኝ የሚፈልገውን ነገር ገዛና ሲጨርስ እንደዚህ አልኩት፣ ፓስተርህን ስንት ጊዜ እንዲህ ስጦታ ሰጥተው ታውቃለህ? Okay፣ እኔን it's okay, thank you፣ አመሰግናለሁ። ግን መንፈሳዊ መሪዎቻችሁ የበረከት source ናቸው። ወዳጆቼ፣ ውሳኔዎቻችሁን check እንድታደርጉ እፈልጋለሁ። የዘጋችሁትን በር ክፈቱ። የዘጋችሁትን ልብ ክፈቱ። ውስጣችሁ ያስገባችሁትን ቅያሜ አውጡ። በስሜት ተናግራችሁ ያበላሻችሁትን ነገር ego ኣችሁን አጉል ኩራታችሁን ቁጭ አድርጉና እንደገና ፈውሱት። እንደገና አስተካክሉት፣ ፈውሱት። ግድ የለም፣ ሰው ታጥቆ ሳይሆን አውልቆ ነው ሚድነው። አውልቆ ነው ሚድነው። በጣም የከፋ ቀን ሲመጣ ማንም ለሌላ ሰው ማሳየት የማይፈልገውን እርቃኑን እንኳን ለሰው ያሳያል። ሰው አልጋ ላይ ተኝቶ ከተያዝክ በኋላ ምንም አማራጭ የለህም። ሳትያዝ በፊት ነው ህይወት። ህይወት ህይወት የሚሆነው ሳትያዝ በፊት ነው። እና ውሳኔዎቻችሁን revise አድርጉ። ውዱን ነገር በርካሽ እንዳትቀይሩ፣ አሳልፋችሁ እንዳትሰጡ። እችን ልናገርና ጨርሳለሁ። እዚህ ቤት እዚህ ያላችሁ አንዳንዶቻችሁ የምትኖሩት የሌሎች ሰዎችን ህልም ነው። ስንት ኢትዮጵያ ያለ መሰላችሁ ኤርትራዊ እንደናንተ ለመኖር wish የሚያደርግ? የብዙ ሰዎችን ህልም እግዚአብሔር በእጃችሁ አሳልፎ ከሰጠ በኋላ እጃችሁ ላይ የገባው ይሄ ህይወት ቀላል መስሎ ከተሰማችሁ ዋጋ ትከፍሉበታላችሁ። ብኩርናውን እንዲህ አድርጎ አቃለላት እንደሚል መጽሐፍ ህይወታችሁን በፍጹም እንዳታቃልሏት። በጣም ነው ማካበድ ያለባችሁ። በጣም ማካበድ አለባችሁ። ለመንፈሳዊ ህይወታችሁ፣ ለቤተ ክርስቲያናችሁ፣ ለፓስተሮቻችሁ፣ ለእናት ለአባታችሁ፣ ለሚስት ለልጆቻችሁ በጣም ነው ማካበድ ያለባችሁ። እንዳታቃልሉት። Very expensive ነው። በጣም ውድ ነው። ድጋሚ አታገኙትም። ብዙ ነገርን ድጋሚ አታገኙትም። ወዳችኋለሁ። ነገና ከነገ ወዲያ የእግዚአብሔርን ቃል እንካፈላለን። ጌታ በረዳኝ መጠን ጸልይላችኋለሁ። ስጸልይላችሁ እግዚአብሔር ከተናገረኝ የግል ጉዳያችሁ ከሆነ ለብቻችሁ በጆሮአችሁ ነግራችኋለሁ። Private case ኣችሁን public በማውራት አላምንም። ግን የእግዚአብሔርን ቃል እንማራለን፣ እንጸልያለን፣ እንድትጽናኑ እንድትበረቱ፣ እግዚአብሔር ቤታችሁን፣ ትዳራችሁን፣ ህይወታችሁን እንዲባርክ ጸሎቴ ነው። ወዳችኋለሁ።